የጋምቤላ ክልል ነዋሪዎች፣ አመራሮችና የተለያዩ የህብረተሰብ ክፍሎች ከሀገር መከላከያ ሰራዊቱ ጎን መሆናቸውን ለመግለጽ ሰሞኑን ካደረጉት የድጋፍ ሰልፍ በተጨማሪ የደም ልገሳ በማድረግ ላይ ናቸው። ደማችን ለመከላከያ ሰራዊታችን በሚል መርሃ ግብር ላይ ደም ሲለግሱ ያገኘናቸው የክልሉ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ላክዴር ላክባክ የሰራዊቱን አኩሪ ድል መነሻ በማድረግ ደም መለገሳቸውን ነግረውናል። ከሰራዊቱ ጎን መሆናችንን የምንገልጽበት ጊዜም አሁን ነው ብለዋል።
መከላከያ ሰራዊታችን እያደረገ ያለው፣ እየወሰደ ያለው እርምጃ በጣም ጥሩ እርምጃ ነው። ስለዚህ አሁን ድሉ ይሳካል ብለን ነው የምንተማምነው። ነገር ግን አሁን ለመከላከያ ሰራዊታችን ለሞራልም ለሌላም ሆን ድጋፍ ማድረግ አለብን ማለት ነው። ኢትዮጵያዊ እንትናችን፣ ኢትዮጵያዊነታችን በደንብ ማሳየት አለብን ማለት ነው። ኢትዮጵያዊነታችን የሚናሳየው መከላከያ ሰራዊታችንም እንዲያውቅም ጭምር ነው። ሞራሉም በዛው እንዲቀጥል።
ህግን በማስከበር ላይ የተሰማራው የመከላከያ ሰራዊት ህዝቡ ከጎኑ በመሆኑ የጀመረውን ሀገር የመታደግ ስራ ማስቀጠል አለበት ብለዋል አቶ ላክዴር።
መከላከያ ሰራዊት ብቻውን አይደለም፣ እኛ ከጎኑ ነን። ስለዚህ አሁን እንደ ግለሰብም፣ እንደ ቡድንም፣ እንደ ክልልም፣ እንደ ኢትዮጵያም፣ እንደ ሀገርም ከጎኑ ስለሆነን መከላከያ ሰራዊቱ ያለምንም ጥርጥር ከጎኑ እንደሆነን ማወቅ አለበት ማለት ነው። ስለዚህ አሁን የምንሰጠው ደም፣ የምናደርገው ድጋፎች ሁሉ እንደሚደርስ እርግጠኛ ነን። እኛ አለንለት ለማለት ነው።
ደም የለገሱ የክልል ነዋሪዎች በበኩላቸው ሀገሪቱን ከፍ ለማድረግ ህይወቱን ለሚሰጠው የመከላከያ ሰራዊት የምንሰስተው የለም በማለት በሁሉም ነገር እንደሚደግፉት ተናግረዋል።
እኔ የምሰጠው ደም ነገ ተካዋለሁ። መከላከያ ሰራዊታችን ግን ህይወቱን ነው እየሰጠን ያለው። ህይወቱን ሰጥቶ ለሀገራችን ሰላም፣ ለህዝባችን ሰላም፣ ለሀገራችን እድገት ነውና ከህይወት በላይ፣ ከደም በላይ ህይወት እየሰዋ ላለው ሰው ደግሞ እኔ የምተካውን ደም መስጠት ለእኔ ቀላሉ ስጦታዬ ነው ከመከላከያ ሰራዊት ህይወት አንጻር ሳየው።
አሁን መከላከያ ሰራዊታችን ለሀገር ያደረገውን ተጋድሎ በጣም የሚበረታታ ነው። እንግዲህ አገር ሲኖር ነው ሰው የሚኖረው። አገር ከሌለ ማንም ሰው ሊኖር አይችልም። ስለዚህ ጀግና ሀገር መከላከያ ሰራዊታችን እንግዲህ ያው ህይወቱን ነፍሱን እየሰጠ ነው። እኛን ደግሞ እነሱ ከጎን ሆነን እነሱን መድገፍ ያስፈልጋቸዋል።
በጋምቤላ ክልል የደም ልገሳ ሳምንቱን ሙሉ እንደሚከናወን ለመረዳት ተችሏል። ለኢቢሲ ለተጠናከረው ሪፖርት ሚፍታህ አብዱልቃድር ከጋምቤላ።